ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ የቻናላችን ተከታታዮች የምናቀርበው የዜና ሰዓታችን ነው። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝን አሁን ወደ ዕለቱ መረጃችን እናልፋለን። ጤና ይስጥልን። ዛሬ የተሰሙትን አበይት መረጃዎችን ወደ እናንተ ይዘን ቀርበናል። አሁን በቀጥታ ወደ ዝርዝሮቹ እንገባለን። ለህወሓት የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችንን ጥሶ ሲገባ የነበረ አውሮፕላን በጀግናው አየር ኃይላችን መመታቱን ሰምተናል። የኢትዮጵያን መዳከም የሚፈልጉና ለዚሁም ለዘመናት የሚንቀሳቀሱ ህወሓትን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችንን ጥሶ ሲገባ በጀግናው አየር ኃይላችን ተመቶ ወድቋል። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያሌው ለኢዜአ እንደገለጹት ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪው ህወሓት ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ ሲያስጠጋ ነበር። በየጊዜውም ተኩስ እየከፈተ የሀገር መከላከያን ሲተነኩስ መቆየቱን ነው ያነሱት። ቡድኑ መንግስት የዘረጋውን የሰላም አማራጭ ከቁብ ሳይቆጥርና የሰላም ሂደቱን technically ፈርሷል ብሎ መግለጫ ባወጣ ማግስት ትናንት ነሐሴ 18 2014 ዓ.ም ሌሊት 11 ሰዓት ላይ በቆቦ ግራና ቀኝ ባሉ አካባቢዎች በዞብል ተራራ፣ በቢሶበርና በወትወት ውጊያ መክፈቱን ገልጸዋል። በዚህም የተኩስ አቁም ስምምነቱን ማፍረሱን ጠቅሰው የሽብር ቡድኑ እየላከ ያለው ጀሌ በሀገር መከላከያ ሰራዊትና በጸጥታ ኃይል እየተለበለበ ነው ብለዋል። ሜጀር ጀነራሉም አክለው በሱዳን አድርጎ የአየር ክልላችንን ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረና ለሽብር ቡድኑ የጦር መሳሪያ ሊያቀብል የነበረ ማንነቱ ያልታወቀ አውሮፕላን በጀግናው አየር ኃይል ሌሊት 4 ሰዓት ላይ ተመቶ መውደቁን ገልጸዋል። የመከላከያ ሚኒስትሩ መልእክት ለትግራይ ወጣቶች አስተላልፈዋል። የትግራይ ጉዳይ ዘላቂ መፍትሄ ሊያገኝ የሚችለው በመነጋገር፣ በመወያየትና በሰላማዊ መንገድ ብቻ ነው ሲሉ የመከላከያ ሚኒስትሩ ዶክተር አብርሃም በላይ ለትግራይ ወጣቶች የሰላም ጥሪ አቀረቡ። ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ለትግራይ ሕዝብና ወጣት ጉዳይ ቅንጣት ታክል ደንታ የሌለው የጥፋት ኃይል የሆነው የህወሓት ቡድን ካለፈው እልቂት፣ አሳር፣ መከራና ውድመት ሳይማር አሁንም ሮጠው ያልጠገቡ ህጻናትና ወጣቶችን ወደ አዲስ ዙር ጦርነት እየማገዳቸው ይገኛል ብለዋል። የፌዴራል መንግስት ለሰላም ያሳየውን ዝግጁነትና ያቀረበውን ጥሪ የጥፋት ቡድኑ ወደ ጎን በመተው የትግራይ ህዝብ ተስፋ ያደረገበትና በጉጉት ሲጠብቀው የቆየውን የሰላም አማራጭ በመተው ዛሬ ጦርነት መጀመሩን ገልጸዋል። አክለውም የተከበርክ የትግራይ ህዝብና ወጣት፣ የጥፋት ኃይሉ ህወሓት የጀመረውን የውድመትና የጥፋት መንገድ ኮንነህ ጦርነት አቁሞ ወደ ሰላማዊ ውይይት እንዲመለስ ጫና መፍጠር አስፈላጊ መሆኑን መገንዘብ ያስፈልጋል ብለዋል ዶክተሩ። ይህ በጎ ተግባር በየትኛውም የዓለም ጫፍ የሚገኝ እያንዳንዱ ትግራዋይ የትግራይ ህዝብ ወዳጅ ስራ ሊሆን እንደሚገባም ጠቁመዋል። የትግራይ ህዝብ የጦርነትን ትሩፋትና ጠባሳ እንዲሁም የሰላምን አስፈላጊነትና ጥቅም ጠንቅቆ የሚያውቅ ህዝብ መሆኑን የገለጹት ሚኒስትሩ ህጻናትና ወጣቶችን ወደ እሳት እየማገደ የሚገኝ ጥቅም አለመኖሩ ልብ ሊባል ይገባል ብለዋል። አሁንም ሳይቃጠል በቅጠል እንዲሉ አበው ሳይረፍድ የሰላም ዘብ ሆኖ መቆም ለነገ መባል የሌለበት ጉዳይ መሆኑን በአጽንኦት ገልጸዋል። ለዚህም የትግራይ ወጣት የድርሻውን እንዲወጣ ጥሪ አቅርበዋል የመከላከያ ሚኒስትሩ። የሚቀጥለው መረጃችን ወደ አፋር ይወስደናል። መላው የአፋር ህዝብ በተጠንቀቅ ላይ እንዲቆም የአፋር ተፎካካሪ ፓርቲዎች ሰብሳቢ አቶ ሀሰን ዳውድ ጥሪ አቀረቡ። ትናንት ማምሻውን በይፋ ጦርነት የጀመረው የህወሓት የሽብር ቡድን ጠብ ጫሪነት ተመርኩዞ መላው የአፋር ህዝብና የክልሉ ነዋሪዎች በተጠንቀቅ ላይ እንዲሆኑ የአፋር ተፎካካሪ ፓርቲዎች ዋና ሰብሳቢ አቶ ሀሰን ዳውድ አሳወቁ። የፌዴራል መንግስት ለሰላም እያደረገ ያለውን ጥረት በእጅጉ እንደሚያበረታታ የገለጹት አቶ ሀሰን፣ ይሁንና ይህ ከክፉ ድርጊቱ የማይታረመው ሽብርተኛ ኃይል በአፋር አጎራባች ቦታዎች ፈንቲ ረሱ ያሉ ወረዳ አቅራቢያ በይፋ ጦርነት ጀምሯል። በአሁኑ ወቅት በዞብል ተራራዎች ስር ጦርነት እየተካሄደ መሆኑን ተረድተናል። መንግስትም አሳውቋል። መላው የአፋር ህዝብ የፌዴራልና የክልል መንግስታት በሚሰጡት አቅጣጫ መሰረት የሚያደርጉትን ማናቸውንም ትዕዛዝ እና ጥሪ በመከተል አሁንም እንደባለፈው ድጋፋችሁንና አለኝታችሁን ልትሰጡ ይገባል በማለት መልእክታቸውን አስተላልፈዋል። የሚቀጥለው መረጃችን ወደ ተባበሩት መንግስታት ጥሪ ይወስደናል።
የተባበሩት መንግስታት ድርጅት በኢትዮጵያ በአስቸኳይ የተኩስ አቁም እንዲደረግ ጠየቀ ይለናል መረጃችን። ኢትዮጵያ ከ5 ወራት በኋላ ወደ ጦርነት መመለሷ እንዳስደነገጠው የተባበሩት መንግስታት ድርጅት አስታወቀ። የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬስ ዛሬ ከተመድ የጸጥታ ምክር ቤት ስብሰባ አስቀድሞ ለጋዜጠኞች በሰጡት መግለጫ በኢትዮጵያ ግጭት በመቀስቀሱ በጣም ማዘናቸውና መደንገጣቸውን አስታውቀው ኢትዮጵያ ወደ ቀደመው የተኩስ አቁም በአስቸኳይ እንድትመለስ ተማጽነዋል። አጠንክሬ የምጠይቀው በአስቸኳይ የተኩስ አቁም እንዲደረግና የመንግስትና የህወሓት የሰላም ድርድር እንዲቀጥል ነው ብለዋል። ጉቴሬስ በጦርነት በተመሰቃቀለው በሰሜን ኢትዮጵያ የሰብአዊ እርዳታ አቅርቦት ሙሉ ዋስትና እንዲሰጠውም በተጨማሪ ጥሪ አቅርበዋል። የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት አንዳቸው ሌላቸውን ጦርነት ቀድሞ በመጀመር እየወቀሱ ነው የሚል መረጃ ያጋራን የጀርመን ድምጽ ሬዲዮ ነው። ቻይናን የሚመለከት መረጃ ደርሶናል። ቻይና ለአፍሪካ ሀገራት ያበደረችውን ሰረዘች ይለናል መረጃው። ቻይና ለአፍሪካ ሀገራት ያበደረችውን ከወለድ ነጻ ገንዘብ መሰረዟን የሀገሪቱ የውጭ ጉዳይ መስሪያ ቤት አስታውቋል። ውጭ ጉዳይ ሚኒስትር ዋንግ ዪ በቅርቡ በተካሄደው የቻይና አፍሪካ ጉባኤ ላይ ሀገራቸው ለአፍሪካ ሀገራት የሰጠችውን ብድር መሰረዟን ይፋ አድርገዋል። ዋንግ ዪ ባሳወቁት መሰረት የ17 ሀገራት ከወለድ ነጻ ብድር ሙሉ ለሙሉ ተሰርዟል ብለዋል። የቻይና መንግስት ከአፍሪካ ሀገራት ጋር ያለውን አጋርነት እንደሚያጠናክር የገለጹት ዋንግ ዪ የፋይናንስ ድጋፍና የመሰረተ ልማት ዝርጋታን አጠናክሮ ይቀጥላል ብለዋል። ቻይና ዕዳ የሰረዘችላቸው ሀገራት ይፋ ባይደረግም ቁጥራቸው ግን 17 እንደሆነ ተገልጿል። አንጎላ፣ ጅቡቲ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኬንያ፣ ኡጋንዳና ደቡብ አፍሪካ ከቻይና በመበደር ቀዳሚዎቹ ናቸው ተብሏል። ቻይና ለአፍሪካ ሀገራት ከወለድ የሰጠችውን ብድር መሰረዟ ለአህጉሪቱ አጋርነት ያላትን ቁርጠኝነት እንደሚያሳይ ሚኒስትሩ ተናግረዋል። ከዚህ ባለፈ ቤጂንግ ለ17 የአፍሪካ ሀገራት የምግብ እርዳታ እንደምታደርግ ገልጻለች። ቻይና የአፍሪካ ሀገራትን የግብርናና የማምረቻ ዘርፍ ምርቶችን ወደ ሀገሯ በማስገባት የተጀመረውን እድገት እንዲቀጥል እንደምታደርግም የውጭ ጉዳይ ሚኒስትሩ አክለው ገልጸዋል። ቤጂንግ ከአፍሪካ ሀገራት ጋር በዲጂታል ኢኮኖሚ፣ በጤና፣ በአረንጓዴ ልማትና በሌሎች ዘርፎች ተባብሮ የመስራት ፍላጎት አላት ብለዋል ውጭ ጉዳይ ሚኒስትሩ። ቻይና ከዚህ ባለፈም በዓለም አቀፉ የገንዘብ ተቋም ካላት 10 ቢሊዮን ዶላር ውስጥ ለአፍሪካ ሀገራት ልትሰጥ ማሰቧንም ይፋ አድርገዋል። እስካሁን ስትከታተሉት የነበረው ከነጻ ሚዲያ ሲተላለፍ የነበረውን የዜና ሰዓታችንን ነበር። የቻናላችን ቤተሰብ ያልሆናችሁ እየገባችሁ subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጠየቅን ስለተከታተላችሁን ልባዊ ምስጋናችንን ማቅረብ እንወዳለን። ለሕዝባችን እድገትን ለሀገራችን ሰላምን እየተመኘን በዚሁ ተሰናበትን። ሰላም።